ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንነጋገር ፕሮግራማችን ተጀምሯል። በዛሬው የእንነጋገር ፕሮግራማችን ሃይማኖትና ባህል ለሰላም መደላድል ወይንስ ጠንቅ በሚል እንዲሁም ደግሞ የዓለም እርቅና ሰላም ግብረሰናይ ድርጅት ሀገራዊ በሆኑ ጉዳዮች ላይ ስለ ሰላም ምን እየሰራ ነው በሚለው ላይ ቆይታ እናደርጋለን። እንግዳ አለን። እንግዳችን ፕሮፌሰር አህመድ ዘከሪያ የዓለም እርቅና ሰላም ግብረሰናይ ድርጅት አማካሪ ናቸው። እንዲሁም ደግሞ ወይዘሮ ቅድስት አሳለፍ የዓለም እርቅና ሰላም ግብረሰናይ ድርጅት የጽህፈት ቤት ኃላፊ ናቸው። እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በጣም እናመሰግናለን ስለመጣችሁ። እንግዲህ አሁን ቆይታ የምናደርገው በሰላም ጉዳይ ላይ ነው። በተለይም ደግሞ ሃይማኖትን ሽፋን ያደረጉ ግጭቶች ናቸው እየተስተዋሉ ያሉት እና እንዴት ትመለከቱታላችሁ? ከፕሮፌሰር ልጀምር።
እሺ፣ አመሰግናለሁ። ለእኛ ግጭት ምክንያት ነው ብዬ የምገምተው አንደኛ የነበርንበት የፖለቲካ ሂደቶች ከቀዳማዊ ኃይለ ሥላሴ ስርዓት ወደ ደርግ ሶሻሊስት ስርዓት ከዛ ወደዚህኛው ስርዓት ስንሸጋገር ከሃይማኖት ጋር የነበረን ቁርኝት በተወሰነ መልክ እየተጋጨ የመጣበትንና የውጭ ideology ዎችም የበረቱበት ነገር ስለነበረ ሃይማኖቶች እንደገና ቦታቸውን ሲፈልጉ የነበረ ሽኩቻዎች የፈጠረው አይነት ነው። እንደገና የሚወለዱ አይነት ነበረ። ምክንያቱም በሶሻሊስት ርዕዮተ ዓለም ለነበረው ወጣት ከሃይማኖት እንዲርቅ ስለተደረገ ወደ ሃይማኖቱ ለመምጣት የሚያደርገው እሰጥ አገባ የፈጠረው ሁኔታ ነበረ። በሂደት የዓለምም ሁኔታ ተቀያየረና ትልቁ በሽታችን ስስት ሆነ፣ greed ሆነ። በዓለም አቀፍ ደረጃ የማይጠግብ ህብረተሰብ እየተፈጠረ መጣና አልጠግብ ባዮች በዛን። ያ ደግሞ ሌላው dimension ነው ማለት በዓለም አቀፍ ነው፣ እኛ ብቻ አይነት አይደለም። ሙስና የሚባል ነገር አሁን ትልቅ አጀንዳ ነው። በዓለም አቀፍ ደረጃ ሙስና ሙስና እንላለን። እሱን መከላከል እስካሁን እየተቸገርን ነው። እነዚህ ድምር ውጤቶች በሃይማኖት ቤተሰቦችም የሆነ ጫና ፈጠረባቸው እና ያንን ለማስተካከል እየታገሉ ነው። ትግል ላይ ናቸው። እነሱም ቢሆን መንገዳቸውን የማግኘት ፈተና አለባቸው። ሁሉም ቤተ እምነቶች ማለት ይቻላል ረጋ ብለን ስናይ ኢትዮጵያ ውስጥ ባለው ሁኔታ የሌላውን እንኳ ትንታኔ ውስጥ ባንገባ ኢትዮጵያ ውስጥ ባሉት የራሳቸው ግጭቶች አላቸው እና የውስጥ ግጭት አለ፣ የውጭ ግጭት አለ። እነዚህ ሁለቱ ተደማምረው ወጣቱን ችግር ውስጥ ከቶታል። ያም የሆነበት ቴክኖሎጂው ስላደገ instant knowledge መጥተዋል። Virtual reality ውስጥ ነው እና ያለ ነው። አሁን የዓለምን የምናውቅበት ሁኔታ ስለሆነ ያ ደግሞ የፈጠረው ድረገጾቹ የፈጠሩት ጫና አለ ማለት ነው። ትንሿን ነገር ማጉላት፣ ወደቀ፣ ተሰባበረ፣ ሞተ፣ ተገደለ የሚለው ነገር እየተጨማመረበት የወጣቱን ስሜት እየሰለበ መጥተዋል ማለት ነው። ያንን ለማረጋጋት ምን እንስራ ወደሚለው ነው አሁን የኛ ትልቁ ፈተናችን፣ ወደዛ ነው የምንሄደው ማለት ነው።
ወይዘሮ ቅድስት፣ እንደው እንደ ኢትዮጵያ ባሉ ሀገር የዳበረ ሃይማኖት የዳበረ ባህል መገለጫቸው በሆኑ ሀገራት እንዴት የሃይማኖት ተቋም የግጭት ማዕከል ሊሆን ይችላል ብለው ይላሉ? የቱ ጋ ነው ስህተቱ? ማን ነው ለዚህ ኃላፊነቱን የሚወስደው?
እሺ፣ እኔም አመሰግናለሁ። የሃይማኖት ተቋም በምንም መልኩ የግጭት ማዕከል ሊሆን አይችልም፣ አይገባም፣ አይደለም። ነገር ግን የሀገራችን የፖለቲካ ስርዓት አወቃቀር የፖለቲካውን wing ለመጠበቅ ሲባል መንፈሳዊያን ያልሆኑ መንፈሳዊ ካባን ይዘው ወደ ሃይማኖት ተቋማት መምጣታቸው ትክክለኛው ሰው ትክክለኛ ቦታ ባለመቀመጡ እንጂ የሃይማኖት ተቋማት የሰውን ሕሊና ንጽህና የሚጠብቁ ሰው ላይ ስራ የሚሰሩ ናቸው። የመንግስት ተቋማት ደግሞ ለሰው የሚገባውን ነገር የሚያዘጋጁ ናቸው። በህገ መንግስቱም እንደተጠቀሰው መንግስት በሃይማኖት ጉዳይ ጣልቃ አይገባም፣ ሃይማኖትም በመንግስት ጉዳይ የተባለው ይሄ ሰውን እያበጀ እያስተካከለ በሃይማኖት እየቀረጸ ይሰጠዋል። ለዛ ደግሞ የሚያስፈልገውን መንግስት እያስተካከለ ህዝቡን ይጠብቃል። ትልቁ ችግር ወንድሜም እንዳለው ያው መስገብገብ፣ የድህነት ውጤት ብዙ ሰዎች ወደ ስልጣን መምጣትን በዛ በደርግ ዘመነ መንግስት እንደ ክፉ ነገር ይታይ ስለነበረ በእውቀት የበለጡ ሰዎች በእውቀት ባልበለጡ ሰዎች መተዳደርን እየጀመሩ ሲሄድ ፖለቲካውን ሽሽት የነበረው የፖለቲካ አካሄድ መልካም ሰዎችን ከስልጣን ማባረር የነበረ ስለሆነ በዚሁ ምክንያት እንግዲህ ሁሉም ይሄው ነው። ቤተ መንግስቱና ቤተ ክህነቱ ልክ በተመሳሳይ አካሄድ ስለሚሄዱ ነው እንጂ ሁሉም ሰው ትክክለኛው ሰው ትክክለኛ ቦታ ቢቀመጥ በተለይም የሃይማኖት ተቋማት በፍጹም፣ ምክንያቱም ግንኙነታቸው ሁሉም ከፈጣሪያቸው ጋር፣ ፈጣሪ ደግሞ የውጩን ሳይሆን የልብ አውቃ ስለሆነ አይቀበለውም። ስለዚህ አሁን በሃይማኖት ተቋማት ውስጥ የሚታዩት በሙሉ በሃይማኖት ቤተሰቦች ሳይሆን እየተከናወነ ያለው ሃይማኖቱን ለመጉዳት፣ ለማቆሸሽ፣ ለክፉ የሚመጡ ነገሮች ናቸው። ያን ደግሞ መፍትሄ የሚሰጠው ህዝቡ እና የሃይማኖት አባቶች ተገናኝተው መፍትሄ መፈለግ አለባቸው። ሁልጊዜ መፍትሄ ከታችም ከላይም ተስተካክሎ መምጣት ስላለበት
በተለይም ደግሞ ሀገር የማፈራረስ አጀንዳ ያላቸው ሰዎች በፖለቲካው ይሞክሩትና እዛ ልሳካ ሲላቸው የሃይማኖት ጉዳይ፣ ኢትዮጵያ እንደሚታወቀው ሃይማኖተኛ ሕዝብ ስላላት በሃይማኖት ጉዳይ የሚነሳ ነገር አይበርድም ተብሎ ስለሚታሰብ ነው ግጭቶችን ወደ የእምነት ተቋማት የሚያመጡትና ፖለቲከኛውም እንበል፣ መንግስትም እንበል፣ ምእመኑም እንበል ወይም ደግሞ የሃይማኖት ተቋማት ራሳቸውም እንበል ኃላፊነታቸውን እንዴት መወጣት አለባቸው? በተለይም የእምነት ተቋማት የግጭት ማዕከል እንዳይሆኑ።
ምእመን የምእመንን ግዴታ መወጣት አለበት። የሃይማኖት አባትም የሃይማኖት አባትነት ግዴታን መወጣት አለበት። መንግስትም እንዲሁ የጠባቂነቱን የመሪነቱን ኃላፊነት ነው መውሰድ ያለበት። ስለዚህ አሁን መፍትሄ የሚሆነው የሃይማኖት ቤተሰቦች ከሃይማኖት ቤተሰቦች ጋር ይተዋወቃሉ። ህዝቡም ደግሞ የሃይማኖት መሪውን ያውቃል፣ በትክክል ያውቃል። ይሄ ሊስተካከል የሚችለው ምእመኑ ከሃይማኖት አባቶቹ ጋር ተቀራርቦ የሚወያይበት መድረክ መበጀት አለበት። ማን ነው ትክክለኛው ሰው? ለዚህ እምነት የሚመጥነው ሰው ማን ነው? አሁን በሺህ የሚቆጠሩ ሰዎች የሃይማኖት ተቋማት ውስጥ ቅጥረኛ ሆነው ተቀምጠዋል። በእውነት ይገባቸዋል? በእውነት የሁሉ ሰው ለዚያች ተቋም ወሳኝ ሆኖ ነው? አይደለም። ፖለቲካውን ለማስጠበቅ የገቡ በጣም ብዙ ሰዎች አሉ። ጥቅማቸውን ለማስጠበቅ ብዙ የገቡ ሰዎች አሉ። ስለዚህ ግራ አሁን ምእመኑን ራሱ የመከፋፈል ነገር ነው በሃይማኖት ቤተሰብነት ተደራጅቶ የሁሉ መስተካከል አለበት። ስለዚህ ይህንን ማድረግ የምንችለው በእውነት ትክክለኛ የሆነው ነጻነት መጥቶ ህዝብም እንደ ህዝብ ታች ድረስ ወርዶ በትክክል ብንወያይ፣ አንደኛ ኢትዮጵያውያን በትክክልም እምነት ያለን ነን፣ ምንም ጥርጥር የለውም። በየትኛውም ቢሆን ሙስሊሙም ክርስቲያኑም በደንብ ተከባብሮ ተዋዶ ተቻችሎ የሚኖርባት በዓለም የሌለች ምድር ኢትዮጵያ ናት። ስለዚች ሀገር ደግሞ በቅዱስ መጽሐፍ ሁሉ የተጻፈው ነገር እውነት ነው። አንድም ይህንን ለማቆሸሽ ይህንንም ለማጠልሸት አለ በተዘዋዋሪ በሌላም መንገድ ያጡን አሁን ደግሞ በዚህ በኩል ራስ እሾህን በሾህ እንደሚባለው የራሳችንን ሰዎች እየላኩ በራሳችን ሰዎች ነው። ይሄ ከጥቅምም ጉዳይ ጋር የተያያዘ ነገር ነው። ስለዚህ ሁሉ መስተካከል ይችላል። ግን ኃላፊነት መውሰድ ሁሉንም ነገር ወደ ላይ ስቦ ስቦ አይደለም። ኃላፊነት የሚገባቸው ሰዎች ከታች ሁሉ አሉ። ተባብረን ሀገራችን እንድናድን የሃይማኖት ቤተሰቦችም እንዲመካከሩ ሁልጊዜ እኛ የሚለውን ነገር ትቶ ለኛም ታችም ላለው ሕዝብ ኃላፊነት ቢሰጥ መፍትሄው ባጭሩ ይመጣል ብለን እናስባለን።
በተለይም ደግሞ በእስልምና እምነትና በክርስትና እምነት መካከል ሆን ተብሎ ግጭት እንዲፈጠር አጀንዳ እየተቀረጸ አጀንዳ ተቀባይና አጀንዳ አቀባይ ካለ ምእመኑ ይሄን ማወቅ መቻል አለበት። እኔም ሃይማኖቴ እኔም ሃይማኖቴ ብሎ ወደ ሌላ ግጭት ውስጥ መግባት ሳይሆን አጀንዳ ሰጪና አጀንዳ ተቀባይ አለ ብሎ አውቆ ነቅቶ እንደዚህ አይነት ችግሮች ሲፈጠሩ ቆም ብሎ ሰከን ብሎ ምክንያታዊ ሆኖ ይህን ጊዜ ማለፍ ስላለበት ህዝቡስ ይህንን እንዴት ማወቅ አለበት ይላሉ ፕሮፌሰር?
እሺ፣ አጀንዳ ሰጪና አጀንዳ ተቀባይ ትልቅ ጥያቄ ነው። ወደ አፍሪካ መዞሩ ይሻላል። በስፋት ካየነው ግልጽ ይሆንልናል። አፍሪካን በደንብ ማጥናት ጥሩ ነው እላለሁ። ምክንያቱም በሽታው የሁላችንም ስለሆነ አፍሪካ በባሪያ ንግድ ብዙ የተጎዳች አህጉር ናት። ሚሊዮኖች ወጥቶባታል እና መቅኒዋን ያጣች አህጉር ናት። ከዛ ቀጥሎ ደግሞ የኮሎኒ የቅኝ ግዛት ሁኔታ መጣ። አሁን ደግሞ በ neo colony የአፍሪካን የፈጣሪ ጸጋ መቀራመት አለ። እነዚህን ነገሮች በደንብ ካላየነው ውስጣችን ብቻ ያለ ሽኩቻ ይመስለናልና እኛ እርስ በራሳችን የምንተራረድ መስሎን ነው ሁሌም የምንነጋገረው። ትልቁን ስዕል ካላየነው ግሎካሉንም የአካባቢያችንም የዓለም አቀፉንም አንድ ላይ ካላጣመር ነውና ካላየ ነው ትርጉም ያለውም። እኔ ከማንም ጠላት የለኝም፣ ወዳጆቼ ናቸው። አብረን በልተን አብረን አድገን ጠላቴ አይሆንም። ግን የጥቅም ግጭት የሚመጣበትን መንገድ ማጥናቱ ጥሩ ነው እላለሁ። እና አሁን specifically ኢትዮጵያን በሚመለከት የአባይ ጉዳይ አለ። በዛ የሚመጣብን ጫና ብዙ ነው። አሁን ደግሞ እንደሚባለው እውነት ያድርገው ብዙ የፈጣሪ ጸጋ እየተገኘ ነው። ያ ደግሞ ብዙውን የሚስብ ይሆናል ማለት ነው። የውጩ ጫና የ bone of contention እንደሚሉት የመራኮቻ አጥንት እንሆናለን ማለት ነው። በመራኮቻ አጥንት ውስጥ ነው የሃይማኖት አባቶችንም የፖለቲካ ሰዎቻችንም ምእመኑንም ሌላውም ዜጋ የምናየው ማለት ነው። እነዚህን የተለያዩ እርከኖች በደንብ በስርዓቱ ካልተረዳናቸው ችግሩም መፍትሄውም የኛ ይመስልንና እርስ በራሳችን እየተዋቀስን እንጎዳዳለን። ችግሩ በተወሰነ መልክ የውጭም ሊሆን ይችላል ብለን ማሰብ እንኳ ብንችል ረጋ ብለን የውስጣችንን መፍታት እንችላለን ማለት ነው። የኛ ብቻ ነው ብለን ስንል የውጩን ጫና ሳንረዳው ጉዳት እያደረሰብን ነውና የማየው አጀንዳ የሚሰጠን ብዙ አካል አለ። እነዚህን አካሎች በስርዓቱ የማወቅ ጉዳይ ነው። አንዱ ቀዳዳ ሃይማኖት ነው ብለናል። የሃይማኖት አባቶች ለምድሪቷ አይደለም ለሰማይቷ ነውና ሁሉም ያሉት በፈቃዳቸው ማንም ሰው አያስገድዳቸው ለሰማይቷ ነን ብሎ ካሉ ስራቸውን ስተዋል ማለት ነው። ማንም ያወናብዳቸው ማንም ለዚች ምድር አይደለም እነሱ የሚቆሙት ለዛኛው ዓለም ስለሆነ በዛኛው ዓለም ለሚደረገው ስራ ዝግጁ መሆን አለባቸው። ስራ ድርሻ ስራ ስንከፋፈል የእነሱ ድርሻ የኔን መንፈስ ማከም ነው ስራቸው ለዛኛው ዓለም እና እዚህ ዓለም የምሸጋገርባትን ሁኔታ ያስተምሩኛል ስነ ስርዓት። ግን ትልቁ ዓላማቸው ፈጣሪያን ፈርቼ ሌላውን ሳልጎዳ የምተላለፍበትን መንገድ ነው የሚያሳዩኝና መጀመሪያ የሃይማኖት አባቶች ስራቸውን ስተዋል ማለት ነው። ከተጋጩ የሃይማኖት አባቶች አይደሉም ማለት ነው። ምድራዊ ሆኑ ማለት ነው። ምድራዊ ከሆኑ ዓለማዊ ሆኑ፣ መንፈሳዊነታቸው ነጠፈ ማለት ነው። እና ያንን ማስተካከል አለባቸው። ያ ቅድም እንዳነሳሁት ሃይማኖት የለሽ የነበረው ስርዓት ውስጥ በማለፋችን የፈጠረው ጫና አለ። ሃይማኖቶቹ ሲፈቀዱ ደግሞ አይኑን የሚገለጥለትን ነገ አይንህ ይገለጥለታል ተብሎ እንደተቸገረው ሰው የመበርገግ ነገር አለ። እነዚህን ነገሮች በስርዓቱ ማስተናገድ መቻል አለብን ማለት ነው። የሃይማኖት አባቶች መበርገጋቸው አይገርመኝም። ምክንያቱም ክፍተት ስለነበረ ወደ ስርዓታቸው እስኪመለሱ ጊዜ ይፈጃል። ያንን መሆኑን ቢረዱልን እና መንፈሳዊ መሆናቸውን ደግሞ ሙሉ በሙሉ ከተቀበሉ የኢትዮጵያ ምድር አፈሯ የእምነት ቦታ ናትና ምንም ችግር አይኖርም። ሁሉም ሶስቱም የአብርሃም እምነቶች ያከበሯት ናቸው። ነቢያት በሙሉ ያከበሯት ምድር የተቀደሰች ምድር ናትና እኛ ቅዱስ ለመሆን ምን እንስራ ነው አሁን ፈተናው። እና ቅድስናን የሚያስተምሩን ደግሞ የሃይማኖት አባቶች ናቸው። ሃይማኖት አባቶች ከተጣሉ ልጆች ምን ሊያደርጉ እንደሚችሉ መገመት አያስቸግርም። እና አጀንዳው ያንን ክፍተት የመሙላት፣ የውጩን ጫና መረዳት፣ ድህነታችን ሌላው ትልቁ አጀንዳ ነው። ከድህነት ያልወጣ ህብረተሰብ ሊቸገር ይችላል። ፊት የነበርንበት መንፈሳዊ ስለነበርን ድሃ አልነበርንም። የቁሳዊ ድህነታችን መንፈሳዊ ጸጋችን ይሸከምልን ነበረ። በረሃቡ ጊዜ ሄጄ ነበርና አጽም ነው የሚሄደው፣ የሚዘገንን ነገር ነው። አይሰርቅም፣ አይዘርፍም፣ ምንም አይልም። አጽሙ ይለምናል። የጠገቡት ደግሞ ጥቂቶቹ በየሆቴሉ ጮማ ይቆርጣሉ፣ ዊስኪ ይራጫሉ። እና የሰው ልጅ አውሬነቱን በብዙ መልክ ልናየው እንችላለን። እና አጽምም ሆኖ ሳይዘርፍ ሳያስቸግር በጸጋ መሞት የሚችል ህዝብ ነበረ። በረሃብ መሞት የሚችል ጸጋ ነበረው። አሁን ያ እየተቀየረ መጥተዋል። ያም ጥሩ ነው ማለት አይደለም። በተወሰነ መልክ At least መንፈሳዊነት ስሜት የቱን ያህል ጠንካራ
መንፈሳዊነትና ባህል፣ እምነት፣ እሴቱን ጠብቆ መሞትን የሚመርጥ ህዝብ
ነበረ። አሁን ደግሞ የዛ ተቃራኒ የሆነ መጣ። አይበቃኝም የሚለው አይነት እየመጣ ነው። የፈጣሪ ጸጋ ለሁላችንም የሚበቃ አለ ኢትዮጵያ ውስጥ። ረጋ ብለን ማየት ጉዳይ ነው። ልጆቻችን ስደት መሄድ የለባቸውም። በቂ ውሃ አለን፣ በቂ አፈር አለን፣ በቂ ጉልበት አለን። ሰርተን መልማት እንችላለን። መነሻችን ሆድ መሸፈን ነውና ፍጆታችንን ሸፍነን ለዓለም የምንሸጠው አቅም አለን። ያንን አቅም በስርዓቱ መረዳት፣ የፖሊሲ ችግሮች ሊኖሩ ይችላሉ። እሱን የማስተካከል ነገር ነው። ከመሬት ይዞታ ጋር ያለውን ችግሮች መረዳት አንዱ ፈተናችን ይሆናል እና የኢትዮጵያ ሕዝብ ከ180 90ው ግብርና ነው ያለው። አርብቶ አደር ጋራ 180 90ው ድረስ እዛው ነው ያለው። ያ ራሱን ከቻለ የከተማው ሕዝብ ብዙም ችግር አይሆንም። እዛም ችግር አለ፣ ረሃብ አለ፣ በሽታ አለ፣ ጦርነት አለ። እነዚህ በሙሉ ተደማምሮ ችግራችንን አባብሰዋቸዋል እና ከዚህ እንዴት አረንቋ እንዴት እንወጣለን የሚለው ነገር የሁላችንም ፈተና ነው። የፖለቲከኞቹ፣ የሃይማኖት አባቶች እና የዜጋውም ጥያቄ ነው። የዓለም አቀፍም ጫና ግንዛቤ ያስፈልገዋል ማለት ነው። እኛን bone of contention አድርገው ከእኛ ላይ የሚራኮቱትን ስርዓት ያዙ ማለት መቻል አለብን።
እውነት ነው ፕሮፌሰር። እንግዲህ እርስዎ ሲገልጹ የጸባችን መነሾ ወይንም ደግሞ አሁን ለደረስንበት ምክንያት ድህነት ትልቁን ቦታ ይይዛል ብለውኛል እና ከድህነት በተጨማሪ ደግሞ አለማወቃችን፣ እውቀት ማጣታችንም አሁን ላለንበት ምስቅልቅል አንዱ ተደርጎ አንዱ መንስኤ ተደርጎ ይወሰዳል እና ምንድን ነው ያላወቅ ነው? ምንድን ነው የሳት ነው? የቱ ጋ ነው ያልገባን ነገር ምንድን ነው ይላሉ?
ትልቁ ፈተና የትምህርት ስርዓታችን የተዛባ መሆኑ ነው። ከመነሻው ዘመናዊ ትምህርትን ከባህላችን ጋር ማቀናጀት ባለመቻላችን ብዙ ፈተና ደርሶብናል። ችግር ፈቺ ነው። ሰው ራሱን እንችል ትምህርት አማራጭ ይሰጠናል፣ ለችግራችን መፍትሄ ይሆናል ብለን ያልነው የትምህርት ሂደት የተወሰነ ልሂቅ ፈጠረና ያ ልሂቁ ደግሞ ችግሩን ሳይረዳው ለራሱ ብቻ የሚሮጥ አይነት ሆነ እና ራስ ወዳድ አይነት የሆነበት የፖለቲካ ችግራችንም የዛ ውጤት ነው። የኢትዮጵያ ችግር ቅድም እንዳነሳሁት የ180ው 90ው እጅ ችግር ካልተፈታ መፍትሄ የለንም። ብዙሃኑ ራሳቸውን ችሎ መኖር ካልቻሉ ትምህርታችን ጠቃሚ አይደለም ማለት ነው እና ትምህርታችንን አሁን በየጊዜው እንደምለው ሁሉን አማረሽ ገበያ አታውጣት አይነት ሆነና የዓለም የትምህርት ስርዓቶችን ለማምጣት እንሞክራለን። የራሳችንን ሳናውቅ የውጩን ስለምናመጣ ይህ ቅይጡ ስርዓት አልያዘም እስካሁን እና ስርዓት የሚይዝበትን ረጋ ብለን ውስጣችን ምን እውቀት አለ ብለን መጠየቅ አለ። ገበሬ ውስጥ ምን አለ? አርብቶ አደሩ ጋር ምን እውቀት አለ? በምን ብንደግፈው ይለወጣል የሚለውን ነገር ሳንሰራ ከውጭ ባመጣ ነው ይሄ ነው መፍትሄ ብለን ለማይሆን በሽታ የማይሆን መድኃኒት የመስጠት አይነት ነገር ነውና እነዚህ ካልተስተካከሉ ፖለቲካችንም አይስተካከልም። ፖለቲካችን ችግር የሚሆነው ይሄኛው ራስን ችሎ መኖር ሲኖር ሁሉም አስተዋጽኦ ከፍ እያለ ይመጣል ማለት ነው እና ለእኔ የትምህርት ስርዓታችን መፈተሽ አለበት፣ ስርዓት መያዝ አለበት። እዛ ውስጥ የነበረን ቅድም እሴት ብለን ያነሳናቸው የባህሉንም የሃይማኖቱም እሴቶች እንደገና ፈትሸን እንዴት ነው ለልጆቻችን ማስተላለፍ አለብን የሚለው የምንጠይቅበት ተጠየቅ የምንልበት መስቀለኛ መንገድ ላይ ደርሰናልና ረጋ ብለን በተለይ ምሁር ነኝ ባዩ ረጋ ብሎ መወያየት፣ መከራከር አማራጭ የሚያይበት ጊዜ ነው የምለው።
ወይዘሮ ቅድስት ወደ እርስዎ ልምጣና እንግዲህ የሃይማኖት ተቋማት ሀገረ መንግስትን ከመገንባት አንጻር፣ መላው ሀገርን ደግሞ ሰላም ከማድረግ አንጻር፣ ሰላማዊና ምክንያታዊ ማህበረሰብ ከመፍጠር አንጻር እንዴት ነው ሚናቸው መወጣት ያለባቸው በቀጣይ ይላሉ?
እንግዲህ አሁን በትክክል ያልነው ብዙ ዘመን አልፈናል። ዓመተ ምህረት እየቆጠርን ነው። አዲስ የሆነ ነገር የለም። በተመሰረተው ላይ ያለውን የጨመርነውን ማውጣት አለብን። ትክክለኛ የሆኑ መንፈሳዊያን መሪ መሆን የሚችሉ አባቶች ወደ መምራት ሲመጡ፣ ህዝብም ደግሞ ለመመራት ሲመጣ አንድን ሰው በህይወቱ ትክክለኛ ህይወት መርቶ ሊሄድ የሚችለው የግል ህይወቱ፣ ማህበራዊ ህይወቱ፣ መንፈሳዊ ህይወቱ፣ የኢኮኖሚ ህይወቱ እነኚህ ሲደጋገፉ ነው። የኢኮኖሚ ህይወቱ ያልተስተካከለ ሰው መንፈሳዊ ምግብ በሚመገብበት ሰዓት መጥቶ መማር አይችልም። ምክንያቱም የለውም፣ ይሮጣል። በትክክለኛው ሰዓት ያ ሰው ያንን እውቀት ሊያገኝበት በሚችልበት ሰዓት በቂ ትምህርት አያገኝም። እነኚህ ሁሉ መመጣጠን አለበት። ስለዚህ ኢኮኖሚ ህይወቱን የሚገነባለት፣ የግል ህይወቱን የሚጠብቅለት፣ ማህበራዊ ህይወቱን የሚጠብቅለትን መንፈሳዊ ህይወት እነኚህ አራቱ እንደ አራት እግር ጠረጴዛ ተጠባብቀው እኩል እያደጉ መሄድ መቻል አለባቸው። አንዱ ሲጎድል አይሆንም። አሁን ትልቁ ችግራችን ምንድነው? አንዳንዱ ሰው የግል ህይወቱ በጣም ከፍ ያለ ነው። አንዳንዱ ሰው የኢኮኖሚ ህይወቱ ከፍ ያለ ነው። አንዳንዱ ደግሞ መንፈሳዊው ላቅ ያለ ነው። ስለዚህ እርስ በርስ እንኳን ይህ እውቀት ተመጣጥኖ በሁሉም ዘንድ እንዳይገባ የሆነበት ምክንያት በትክክል እንግዲህ ከቀድሞ ጀምሮ ከደርግም ጀምሮ የሃይማኖት ተቋማቱ ላይ የደረሰው በደል፣ ከዛም በኋላ ደግሞ የመጣውም ደግሞ አስተዳደር መንፈሳዊ ቤትን እንደ መጠቀሚያ፣ እንደ ሰው መያዣ፣ እንደ ምእመን መቆጣጠሪያ ይዞ በፈጣሪው ላይ በደል ፈጽሟል። ያ በደል ዋጋ ነው አሁን እያስከፈለን ያለው ማለት ነው። ስለዚህ አሁን ሰውና ሰው ቢጣላ ፈጣሪ ይደርስለታል። ከፈጣሪ የተጣላ ህዝብ ምን ሊሆን ይችላል? ስለዚህ መስተካከል የሚችልበትን መንገድ ከምእመኑ አቅም ያላቸው ሰዎች ከመንፈሳዊ አባቶች ጋር ተቀራርበው መስራት መቻል አለባቸው። ሁለተኛ ምንድነው ትልቁ ይህ ተቋም ትልቁን ስራ የሚሰራው ሰው ላይ ነው። ግን ህዝቡ መንፈሳዊ ምግብ ሊያገኝ ሄደው መንፈሳዊ ምግብ አይደለም የሚመገበው፣ ህንፃ እንዲሰራ ያ እንዲሆን ነው። ከዛ ደግሞ ያንን ደግሞ በትክክል የሚያስተዳድር ሰው እዛ ጋር ስላልተቀመጠ በዚህ ምክንያት ሰዎች ራሳቸውን በራሳቸው ነው ወደ ሃይማኖት እያሰማሩ ያለው። ሁሉም በየእምነቱ ተቋም መሰረት ይዞ ስለመጣ የቀደመ የጨዋ ጥንስስ እርሾ ስላለው ነው እንጂ አሁን ያ ነው። ስለዚህ አሁን በምን መጡበት? በጥቅም መጡበት። ተቋማትን የሚያናጉ የተከፈላቸው ሰው በፍጹም የሁለቱ ሃይማኖት ቤተሰቦች አይደሉም አሁን እየተጣሉ ያሉት አሉበት። ግን ከዚህ ሃይማኖት ቤተሰቦች ይህን ስራ ለመስራት የሚችሉ ሰዎች ይመረጣሉ። እነማንን ብንወስድ እነማን ሄደው ይሄን ጥፋት ይሰሩልናል? ምክንያቱም ዘመኑ ልክ እንደ ዘመነ መሳፍንት፣ ዘመነ መኳንንት፣ ዘመነ ነቢያት እንደሚባል ዘመነ ገንዘብ ሆነ። አሁን ትልቁ ተጽፏል። አሁን ስለ ሃይማኖት፣ ስለ አመራር በቂ ነገር በየቁርአኑ በቂ እውቀት ለሙስሊሙ ማህበረሰብ አዘጋጅቷል። መጽሐፍ ቅዱስም ለኦርቶዶክሳውያን፣ ለፕሮቴስታንቶች፣ ለካቶሊኮች፣ ለሁሉም ዝግጁ የሆነ አንድ ነው እኮ።
ስለዚህ ጥሩ ሀሳብ ነው ያነሱት።
በጣም ሁሉም ያ ትክክለኛ የሆነውን ነገር ይዘው እንዲሄዱ ያላስተማሪማው መማር
ዘመነ ገንዘብ የምትለው በጣም ጥሩ ሀሳብ ናት።
ጥቅም ነው ይላል እኮ መጽሐፍም ይላል። በመጨረሻው ዘመን የሚያስጨንቅ ቀን እንደሚመጣ፣ ሰው ራሱን እንደሚወድ፣ ገንዘብን እንደ እሺ ይሄ አለ። ከዛ ግን የሃይማኖት ትምህርቱ ያችን እየመከረ እንዲህ ይላል፣ ትንቢት መፈጸሚያ እንዳትሆን ራስን ግዛ ብሎ ራሱን የሚገዛ ሰው ሲያስተምር፣ ራሱን ያልገዛ በምእመን ዘንድ የሚታማ የሃይማኖት ቤተሰብ ሃይማኖትን ቢመራ እባክህ እሱ እኮ እየተባለ መናናቅ ይመጣል። ስለዚህ ቤተ እምነቶች መሪዎቻቸውን መፈተሽ አለባቸው። መሪያቸውን ሲመርጡም ይሁን ሲፈትሹ ደግሞ ከሚያገለግሉት ሕዝብ መካከል ጋር ሆነው ነው መሆን ያለበት። ስለዚህ አሁን ምንድነው የቤተ እምነቶችንም ሰዎች የሚያስመርጡ ቤተ እምነት ሰዎች እያሉ ፖለቲካ ሰዎች ጣልቃ ይገባሉ። ይሄ በጣም በደል ፈጽሟል። በቂ የሆነ መንፈሳዊ ምግብ የሚመግቡ ሰዎች ግራ ገብቷቸው ከፖለቲካ ጋር ግራ ሲጋቡ ይታያል። ስለዚህ ይህንን እንደ ህዝቡም ሆኖ እርቅ የሚፈጸምበትን አሁን እኛ ዛሬ የእናቶች ጉባኤ አዘጋጅተን ደግሞ መፍትሄ የሌለው ችግር ምንም የለም በምድር ላይ። ስለዚህ አሁን በተለይ እናቶች ለዚህ ሰለባ የሚሆኑ ልጆቻቸው ናቸው። በየትኛውም ጎራ ያለች እናት አለው፣ አጥፊውም ጠፊውም እናት ያለችው ስለሆነች እናቶች ዛሬ ስለ ሰላም ጥሪያችንን አስተላልፈናል። እንቀጥላለን፣ እንመካከራለን። ወደ ህዝቡ ይውረድ፣ መፍትሄ ማምጣቱ ይምጣ፣ ከዛ ይስተካከላል።
እስቲ ወደ እናንተ ተቋም እንምጣ። የዓለም እርቅና ሰላም ግብረሰናይ ድርጅት ይባላል እና ምናልባት ከዛ ነው የመጣችሁት። አሁን ጉባኤ ነበራችሁና ዛሬ የነበራችሁ ጉባኤ እናቶችን የተመለከተ ጉባኤ ይመስለኛል እና ምንድን ነበር እስቲ ፕሮፌሰር?
የዛሬ 20 ዓመት በፊት የተቋቋመው ድርጅት አንድ ሰላም ነው፣ ግብረሰናይነትን ነው፣ ሁለቱን ይዞ ነው። በዓለም አቀፍ ቅድም እንዳልኩት በስብዕና ሁላችንም ስለምንያያዝ በአንድ መንደር አይደለም የወሰንነው፣ ዓለም አቀፍ ነው የድርጅቱ ስምና እነዚህን ነገሮች ባለፉት 20 ዓመት ብዙ እንቅስቃሴዎች አድርገናል። የመማማሪያ መድረኮች በብዛት ነበሩን። ተማሪውንም እድርም ጡረተኞችንም ያልዳሰስነው አካል የለም። ሁሉንም በስርዓቱ እየተወያየን አንጻራዊ ሰላም ለማምጣት ምክንያት ሆነናል ባይ ነኝ። ከ120 አንዳንዴ ከ130 እጅ የሀገር ሽማግሌዎች በሰሩት እንቅስቃሴ ነው ኢትዮጵያ ዛሬም ያለችውና ያንን ስራ እየሰራን ነበረ። እንደ የ97ቱም የፖለቲካ ችግራችንን ለመፍታት አንዱ ትልቅ እንቅስቃሴ የተደረገበት ነው። በነበሩት የሀገር አባቶች ያንን ችግር ዓለም አቀፍ የእኛም ድርጅት ብዙ ድርሻ ነበረው በዛ እንቅስቃሴ ላይ። ሀገር ያው በሀገሩ ሰርዶ ሀገሩ በሬ እንደሚባለው በራሳችን ችግር ራሳችን መፍትሄ ፈጥረን ነበርና ቢመርም ቢጥምም አንድ ችግር ዘልቀን ነበረ። አሁን ግን ውስብስብ እያለ መጣ እና ውስብስብ ስላለብን ምን እናድርግ የሚለው በየት አንቀጽ እንግባ፣ በየት በኩል በሩን እንስበር የሚለው ፈተናችን ነው። አሁንም ጦርነት እየተጎሰመ ነው እና ያስፈራራል። አሁን ሁሉም ተዘጋጅቶ ትልልቅ መሳሪያም ያለበት የሚመስል ትልቅ ጉዳት የሚያደርስ ነገር ነው። ገዳይም ሟችም የሌለበት፣ ሁሉም የሚጠፋፋበት፣ ሁሉም የሚጎዳዳበት ነው። እንደ ሕዝብ ሳየው ኢትዮጵያ አሁን የፖለቲካ ክልሏን አይተን እንደ ኢትዮጵያዊነት ስናየው መጨረሻውስ ምንድን ነው የሚለው ነው የሚያሳስበን። ተጨራርሰን ምንድን ነው ውጤቱ፣ ማንም ያሸንፍ ማን ምንድን ነው ውጤቱ የሚለው አሳስቦን ነው ምን እናድርግ እያልን ባለፉት 2 ዓመት ብዙ ሞክረናል። የተወሰነ ስብሰባዎች ነው የምናደርገው። አሁን የእናቶቹን ጩኸት የበለጠ ለማጮህ ነው፣ የበለጠ እንዲሰማ የማድረግ ነው።
እናቶች ስለ ሀገር ነው የሚጮሁት። አሁን ስላለንበት ወቅታዊ ሁኔታ
ስለ ሀገር ነው። ሁላችንም የእናት ውጤት ነንና በደልም የሚደርስባት እናት ናትና በልጅም ትሁን ሚስትም ትሁን እህትም ትሁን እሷ ናት symbolize የምታደርገው፣ ሀገርን የምትወክለው ሴት ናትና ማህፀኗ ያለቅሳል፣ ጡቷ ያለቅሳል እና ይህንን ለቅሶ መስማት መቻል አለብን። ሁሉም እንዲሰማው የማድረግ ነገር ነው። ማን ነው ልክ ማን ነው ልክ ያልሆነው የሚለው አይነት ፈተናና ዳኝነት አይነት ውስጥ አይደለም የምንገባው። ሁሉም ወደ ቀልቡ እንዲመለስ ነው። በመጨራረስ የምናገኘው ጥቅም ምንድን ነው? ባለፉት አንድ አመት ተኩል በሄድንበት ሁኔታ ስንት ሰው ነው ሞተው? እርግጠኛ ነኝ ብዙ ሰው ሞተዋል። ቁጥሩን አናውቀውም። ያ ለምን ሞተ? በመሞቱ እኛ የተጠቀምነው ምንድን ነው? ሀገሪቷ የተጠቀመችው ምንድን ነው? ሁሌም እንደምለው እህል ለምነን ጥይት ለምነን መኖር ይከብዳል። ለኔ ያሸማቅቀኛል፣ እፍረት ነው። እና እነዚህን ነገሮች በማየት ነው እንቅልፍ ነስቶን የሀገር ሽማግሌዎቹም በሀገር ሽማግሌዎቹም ውስጥ አለሁኝ። እዛም ብዙ እየተላፋን ነው። አሁን አዲሱም ኮሚሽን በዛም ሂደት አለ። እነዚህን እያዋሃድን ጠንከር ያለ ንቅናቄ የመፍጠር ጉዳይ ነው። በእናቶች ጀምረናል። ሀገር አቀፍ የእናቶች ንቅናቄ ብናደርግ ወጣቶቹ እናቱ የመረቀችው ነው የሚሻለው፣ የረገመችው ነው የሚሻለው የሚለውን የሚወሰን ጉዳይ ነው። የስልጣን ጥያቄ ጠረጴዛ ላይ ነው። መጨረሻ ላይም የሚያልቀው በጠረጴዛ ነው።
ሃይማኖት፣ ጎሳ ምንም የሌለ ሁሉም የተገናኙበት ሁሉም ማህበረሰብ ከሁሉም ደግሞ የሚገርመው ድንቅ ስራ ለሀገራቸው የሰሩ የሃይማኖት ቤተሰቦች እንዲሁም ደግሞ በተለያየ ተቋማት በሕክምናም በልዩ ልዩ ዘርፍ ያገለገሉ ሰዎች የመሰረቱት ነው። ጊዜው የደረሰ ይመስለናል። አሁን በተቻለ መጠን አሁን ምንድነው ትክክለኛውን ስራ እንዲሰራ መንግስትም ድርሻውን ብቻ በዚህ አካሄድ ላይ የሚገባውን ነገር እንዲያደርግ፣ ህዝብም ደግሞ እንደ ህዝብ፣ ምክንያቱም ህዝብ መንግስት ነው፣ መንግስትም ህዝብ ነው። እነኚህ ሁለቱ እየተናበቡ እንዲሄዱ የሃይማኖት ቤተሰቦች ጠርተው ስራቸውን ማካሄድ መቻል አለባቸው። የኛ ድርጅት እንግዲህ አሁን እናቶችም አባቶችም ወጣቶችም ሁሉም ያሉበት ነው። አሁን አይተነው አይተነው ብዙ የሚያሰቅቅ ዜና፣ ብዙ የሚያስጨንቅ ነገር ላለፈው አንድ ዓመት ተከናውኗል። ብዙ እናቶች ተፈናቅለዋል። መነኮሳት ሳይቀሩ ተደፍረዋል። ብዙ ግን የኛው ነው። በዚህም በዩ በዚህ ቀኝ ዓይን ግራ ዓይን እንደማለት ነው። ይሄ ህዝቡ ጋር ወርዶ ህዝቡ ኑ እንዋቀስ ይላል እኮ የእምነት መጽሐፍ። እስኪ እንዋቀስ፣ ዝም ብሎ ታረቁም አይደለም እኮ። ምንድነው ችግሩ? ማን የበደለው በደንብ መጥራት መቻል አለበት። ሁለተኛ በአንድ ዘመን ሲጠቅም የነበረ ትንሽ ቆይቶ አጥፊ ነው ተብሎ እየተካሰሰ ትንሽ ግራ የሚያጋቡ ነገሮች ስለሚታይ ይህን ሁሉ ማስታረቅ የሚቻለው እንግዲህ እንደ እናት እኛ እየለመንን ያለ ነው። በዓለም ዙሪያ ያሉ በእውነት ታላላቅ ምሁራን ኢትዮጵያን አይደለም ዓለምን እየጠቀሟት እኮ ነው የኛ ልጆች። ሀገራችን እኮ ምርጥ ዜጎችን አፍርታለች። የድሮዎቹ ተምረው መጥተው ሀገራቸውን ይጠቅሙ ነበር። አሁን ግን ፖለቲካው እያወጣ አስቀራቸው። ከውጭ ሆኖ እንግዲህ ገመድ ጉተታ ነው። አሁን ገመድ ጉተታው እንዲቀር በሚዲያ ላይ የሚቀርቡ በተለይ መሪዎች አንደበታቸውን እንዲገቱ፣ እንዲያስተካክሉ፣ የሚናገሩት ነገር ታርሞ መቅረብ መቻል አለበት። ምክንያቱም ተከተል አለቃህን ነዋ። አለቃ ክፉ የሚናገር ከሆነ ቀጥታ ህዝቡ በሙሉ ክፉ ነው የሚሆነው። ስለዚህ ንግግራችን በጨው የተቀመመ ይሁን ይላልና በደንብ በትክክል መናገር መቻል አለበት። መፍትሄውን ግን በጋራ ማግኘት እንችላለን ብለን እናምናለን።
መልካም። ምናልባት እንግዲህ ኢትዮጵያ ውስጥ ሰላምን በተመለከተ የሚቋቋሙ ብዙ ኮሚሽኖች አሉ። ነገር ግን በሚገባቸው ልክ ወይም በተመሰረቱበት ዓላማ ልክ ሳይሰሩ የሚከስሙም አሉ። ለምሳሌ ፕሮፌሰር እርስዎ የነበሩበት የእርቀ ሰላም ኮሚሽን ነበር ካልተሳሳትኩኝ። ነገር ግን ይሄ በፊት የነበረው የእርቀ ሰላም ኮሚሽን ብዙ ስራ አልሰራም እየተባለ ሲወቀስ እንሰማለን። ከተቋቋመበት አጀንዳና ዓላማ አንጻር ይሄ ነው የሚባል ለውጥ አላመጣም በሚል ወቀሳ ሲሰነዘርበት እናያለን። እና ምናልባት ይሄም የዓለም እርቅና ሰላም ግብረሰናይ ድርጅት ልክ ከዚህ ቀደም ተቋቁመው ነገር ግን እምብዛም መፍትሄ ሳያመጡ እንደፈረሱ ተቋማት እንዳይሆን ምንድን ነው ጥረት የሚደረገው ፕሮፌሰር?
ኮሚሽኑ አልሰራም ማለቱ ትንሽ ይከብደኛል። ብዙ ነገር ሰርተናል።
ያው ይሄ ነው የሚባል
ግልጽ ያልሆነ
በይፋ አልተገለጸም።
ለውጥ አላመጣም የሚባል ወቀሳ ስላለ ነው።
ግልጽ ያልሆነ ብዙ ስራዎች ተሰርተዋል። የተወሰነ የህግ ክፍተት ስለነበረ እሱ አለመስተካከሉ ብዙ ጉዳት ፈጠረብን። የምንችለውን ሰርተናል። At least በእኔ በኩል ቅድምም እንዳልኩት ከ100 እስከ 30 ደረጃ ድረስ የሀገር ሽምግልና ወር እነዚህ የኮሚሽኑም የሌላውም ሁሉ ተደማምሮ ባይኖር ኖሮ ኢትዮጵያ ትጠፋ ነበር እስካሁን። በየቦታው የአባቶች ለቅሶ፣ የአባቶች ጦርነት መሀል ገብቶ ለማስታረቅ፣ እናቶች ጦርነት መሀል ገብቶ የአንድ ሁለት case ብቻ ነው ብዙ ጊዜ የሚነሳው። ግን በየቦታው አሁን የሀገር ሽማግሌዎች በየጊዜ እንሰባሰባለን፣ እንነጋገራለን። የጋሞዎቹን ብቻ ነው ጎልቶ የሚታየው። ግን በየከተሞቹ መሀል ወጣቶቹ መሀል ገብቶ ሰላም የፈጠሩ ናቸው ሽማግሌዎቹ፣ የሀገር ሽማግሌዎቹ፣ ሃይማኖት አባቶች። እና ድርሻቸውን በቂ ነው አይደለም ነው እንጂ ክርክሩ አልተሰራም ማለት አይደለም። አሁን የመጨረሻው መጨረሻ ላይ ደርሰናል እና የእናቶች እንባ ነው ትልቁ መሳሪያችን። የእናቶች እንባ የሚያብሰው ኃይል ካልተገኘ ለጥፋት ተዘጋጅተናል ማለት ነው። ይሄ ጠላት ወዳጅ የሚባል ነገር አይነት አይደለም። የምንተላለቀው እኛ ነን። ኢትዮጵያ ውስጥ ያለ አሁን በመሬት ሲጣሉ በጣም ይገርመኛል። ኢትዮጵያ ውስጥ ባለ መሬት ነው የምንጣለው፣ የውጭ አይነት አይደለም። ኢትዮጵያ ውስጥ የአስተዳደር ስርዓታችንን እንደ ልባችን ተመካክረን የምንቀያየረው ነገር ነው። ቋሚ ነገር ፈጣሪ የሰጠን አስተዳደር አይደለም። እኛ ተመካክረን የምናስተካክለው ላይ የኔ ነው የኔ ነው ተብሎ ስንት ሰውን እያለቀበት ነው። ያንን ወደ ቀልባችን ተመልሰን ኢትዮጵያ ውስጥ ነው ያለን፣ ኢትዮጵያውያን ነን፣ ለሁላችንም ነው የሚለው ስሜት እንዴት ይመጣል የሚለው የእናቶች ጩኸት ነው ማለት ነው። በሌላው ሞክረን ብዙ ደከምን። ከዚህ በፊትም እናቶች ወጥተው የተወሰነ ውጤት አስገኝተዋል። አሁን ወደኋላ ተመልሰን በሀገር ሽማግሌ የነበረውን ውጤት ስንነጋገር የዛሬ 3 ዓመት አካባቢ ባህር ዳር ሄደን ነበረ። ክቡር ገዱ ጋር ሄደን ወይዘሮ ማሪያ ባደረገችው እናትነት ጥሪ የገዱን አይን እመለከት ነበርና ስብዕና አነበብኩኝ።
ስብዕና ሰው መሆንን አነበብኩኝ። ያንኑ ክቡር ዶክተር ደብረጽዮን ጋም ያንኑ ነው ያደረግነው። ስብዕና አነበብኩኝ። በቃ ያላችሁትን እንቀበላለን ነው ያሉ። ሁለቱም አላንገራገሩም። እናንተ ያላችሁትን እንቀበላለን አሉ። አዲስ አበባ መጥተው አስታረቅን። የተጣሉ አይነት አይደለም፣ ግን ጦርነት አንጀምር። በዛ ጊዜ ይጎሰም ነበር፣ ሁለቱም ጋር ጦርነት ይጎሰም ነበር እና ጋብ አለ ለአንድ አመት። ከዛ በኋላ follow up ኡ ነው የደከመው። Follow up ኡን ብንከታተል ወደ ህዝብ ገብተን ህዝቡን ብዙ በሀገር ሽማግሌዎች ብዙ ሞክረናል። አሁን የአማራና የትግራይ አባቶችን ብዙ ለምነናቸው ነበር። ግጭት ያለባቸውን ወረዳዎች እንዲያስታርቁ። ከታች ነው እሳቱ የሚዘንበውና ላይ ይወስናል፣ ከታች ነው የሚቃጠለውና እዛ እንዳይቃጠል እምከሩ። የሃይማኖት መሳሪያዎችን መጠቀም ያስፈልግ ነበር እላለሁ። መስቀሉንም፣ ታቦቱንም፣ መጽሐፍ ቅዱስንም፣ ቁርአኑንም ሁሉንም ማውጣት እና አማኝ ነን ካልን እነዚህ የእምነት ምልክቶች እንዲገቱን ማድረግ ነበረብን። አሁንም ማድረግ ካለብን ማድረግ አለብን። ለኢትዮጵያ ትቀጥል ካልን ጦርነት መቆም አለበት። ጦርነት የሚቆምበትን ሁሉንም መንገድ መሞከር አለብን። አንዱ ባይሰራ ሌላው እንዲሰራ መሞከር ነው። የእናቶች በእኛ ግምት ብዙ አሁን ምክረ ሀሳብ ለመንግስትም ለሁሉም እናቀርባለን እያልን ነው። በዚህ ምክረ ሀሳብ ንቅናቄ የመፍጠር ጉዳይ ነው። በቃን ተው፣ በቃን ተው የሚል ነገር ነው። ማን ነው ልክ ማን ልክ አይደለም የሚለው አይነት አይደለም። እሱ ቁጭ ብለው የሚነጋገሩበት፣ ጠረጴዛ ላይ የሚወያዩት፣ የፖለቲካ ሰዎች ቁጭ ብለው የሚመካከሩበት ነገር ነው የሚሆነው። ህዝቡ ግን ማለቅ የለበትም። አንድ ህይወት መቀጠፍ የለባትም። አሁን ያሳለፍነው አንድ አመት ተኩል ምን አይነት በምን መዘግነን ነው፣ በምን እንገልጸዋለን? ሰው በታተን፣ ተለተልን፣ አቃጠልን። በሴቶች የደረሰው ጉዳት ደግሞ የሚዘገንን አይነት ነው። ያ ትምህርት ሆኖን መመለስ ካልቻል ምንድን ነው የሚመልሰን የሚለው ነው የምናስበው። ምን አይነት ጭካኔ ነው? ከአውሬነት የወጣ አይነት ጭካኔዎች አሳልፈናል። አንድ አመት ተኩል ጦርነት ስርዓት አለው። ይሄ ከጦርነት የወጣ አይነት የአውሬነት ስርዓት ነውና ከዛ እንዴት ነው የምንገደበው፣ ስርዓት እንዴት ነው የምንይዘው የሚለው የእናቶች የማህፀንና የጡት ጥያቄ ነውና ያን ላይ ብዙ እንሰራለን እና መፍትሄ ይመጣል ብለን ተስፋ እናደርጋለን።
በጣም ጥሩ ነው። እንግዲህ አሁን እያጠቃለልን እንድንሄድ እንደ ሰማይ ነው ሰላም የራቀው ኢትዮጵያ ውስጥ አይደለ? ሰላም ርቆናል። እርስ በርስ መተሳሰብ ርቆናል። በፊት የነበረው ኢትዮጵያዊ ጨዋነታችን፣ ኢትዮጵያዊ አብሮነታችን፣ ብዙ ቱባ ባህሎች አሉን አብሮን ሊያኖር ሊያሻገር የሚችል ሀሳብና እነዚህ ያሉን ቱባ እሴቶች እለት እለት እየተሸረሸሩ እየተሸረሸሩ አይሆኑ ነገሮች ላይ ደርሰናል እና በፊት የነበረው ኢትዮጵያዊ ማንነታችን እንዲመለስ፣ አብሮ የመኖር እሴታችን እንዲጎለብት የዓለም እርቅና ሰላም ግብረሰናይ ድርጅት በፊት ከነበሩ ኮሚሽኖች፣ በፊት ከነበሩ እንደዚህ አይነት ግብረሰናይ ድርጅቶች ትምህርት ወስዶ ሊያሻግር የሚችል ሀሳብ ምን አለው? በቀጣይ ከዚህ ድርጅት ምን እንጠብቅ? ወይዘሮ ቅድስት።
እንግዲህ ከዚህ ድርጅት የምንጠብቀው ሁሉ የአቅሙን ነው መስራት የሚችለው። ችግሩ ይታወቃል፣ ሁሉም ያውቀዋል። እንደተባለው መፍትሄው የሚገኘው ከኛው ነው። እንግዲህ አሁን እናቶች እንደ አማራጭ የወሰድ ነው አንቺ ሴት ሀዘንሽ ቅጣጣ ከቤትሽ አልወጣ የገደለው ባልሽ የሞተው ወንድምሽ የሚባል አባባል አለ። ትልቁ ችግር ምንድነው? ማህበረሰቡ የለመደው ልምድ አንዳንዱ በአካባቢው ችግር ያለበትን የራሱን ሰው አውጥቶ እገሌ ያስቸግረዋል ይላል። አንዳንዱ ደግሞ ቅልጥ ያለ ችግር ውስጥ ስላለ ምናልባት ተማምሎ በምን እንደተነሳ በማይታወቅ ሁኔታ ከነ ችግሩ ከነ ለመጠቀሙ አፍኖ ይዞታል። ስለዚህ ይህን የሚፈታው ምንድነው? ግልጽ ውይይት ነው። እምነታችን ለምሳሌ አንድ ሰው ሙስሊም ከሆነ የሃይማኖት ተቋሙ ከአማራ የሚምጣ ከትግራይ የሚምጣ ከኦሮሚያ የሚምጣ ከየትም ይምጣ ሃይማኖቱ አንድ አድርጎታል። በቃ በዚህ ደግሞ በክርስቲያኑ ማህበረሰብ ፕሮቴስታንትም ሲሆን ኦርቶዶክስም ሲሆን ካቶሊክም ሲሆን why not የውጭ ሀገር ዜጋ ጃፓናዊ መጥቶ እኮ ኦርቶዶክስ ከተጠመቀ በቃ ወንድሜ ነው። ያ ስሜት ነው የሚፈጥረው። አሁን ትልቁ ችግር የሃይማኖት ቤተሰቦች ላይ ዘመን የተሰራ ክፉ ስራ አለ። በዘር እንዲቧደን ለምን ለዛሬው ጥፋት እንዲመች አስቀድሞ የተሰራ የተዘረጋ ነገር አለ። እሱ መሰበር አለበት፣ እሱም መወገድ አለበት። ስለዚህ እውነተኛው አስተምሮ የሚያዘውን በግብረ ገብም በትምህርት ቤትም በየመዋቅሩ ውስጥ ሁሉ ትክክለኛ የሆነውን ስራ መስራት ቢጀመር መፍትሄ ስላለው አሁን እኛ እናት የማታውቀው ነገር ስለሌለ እናቶች ወንድሞቻችንን አባቶቻችንን ሁለተኛ እንዴት ነው ያለፉት እነሱ ከዛሬ ነገ ሁላችንም ይነጋል እያልን ነበር። እንኳን ሊነጋ እየጨለመ ሄደ። የመጀመሪያው ቁስል ሳይሽር ሌላ ቁስል ሊመጣ ነው። ይሄ በጣም ያስፈራል። ይህንን እጅግ ፈርተናል። ዛሬ እናቶች አሁን ከተለያዩ ከደራሲያን ማህበር፣ ከጋዜጠኞች ማህበር፣ ከእናቶች ከየቤቱ ከጉራጌ እናት መጥተው በጉራግኛ ለጉራጌ ልጆቻቸው፣ የኦሮሞ እናት መታ የኦሮሞ እነኚህ እናቶች በጣም የተቸገሩ ሀዘን የጎዳቸው ናቸው። ግን ሀዘንም አገር ሰላም ሲሆን ስለሆነ መጥተው በህዝብ ፊት ጥሪ አስተላልፈዋል። የኦሮምኛው በኦሮምኛ፣ የትግርኛዋ እናት በትግርኛ፣ የአማርኛዋን ምክንያቱም አብረን የኖር ነው። እኛ እኮ ሙስሊምና ክርስቲያን ሚዜ እስከመሆን በቤተ እምነት እየገባን የተዳዳርን የተኳኳልን ነን። በጣም የኛ እንኳን የኛ ልጆች ደግሞ ከኛ የበለጠ ፍቅር አላቸው። ችግራቸው ምንድነው? የትምህርት ስርዓቱ ስለተበላሸ መንግስት ስለማይጠብቃቸው ብዙዎቹ ወደ ሴሰኝነት ወደ ሱሰኝነት የሚጠብቃቸው ስላጡ ነው እንጂ እምነቱ በቂ ነው። ስለዚህ አሁን የሚሻለው እኛ እናቶች የምንለምነው ያለችንን ጥቂት ጥሪት ይዘን ነጭ ሰላም ባንዲራ እያውለበለብን እባካችሁን እንነጋገር፣ ይምጣ ችግሩ። አሁን ጥሩን የድርድር ኮሚሽን ተቋቁሟል። በአስቸኳይ ስራው ይጀመር፣ መዋቅሩ ታች ድረስ ይሄድ፣ የጋራ የሆኑ ተቋማት ይስሩ። ትልቁ ችግር ምንድን ነው? አንድ ተቋም ይቋቋማል፣ ምን እየሰራ ነው፣ ወዴት ነው የሚሄደው የሚል መጥቶ ከፖለቲካው ጋር የሚጣላ ከሆነ እንዲቆም፣ ይሄን ይቆም። ሃይማኖት ውስጥ መንግስት ጣልቃ ይግባ፣ መንግስትም በሃይማኖት በቃ እነኚህ ሁለቱ እንደየስራቸው ጎን ለጎን ይራመዱ። ያኔ መፍትሄ ይመጣል። ህዝብም ደግሞ መሪውን ይወቅ።
በጣም ነው የምናመሰግነው። እንግዲህ ሀገራዊ በሆኑ ጉዳዮች ላይ በተለይም አሁን እንደ ሀገር ባለንበት ወቅታዊ ሁኔታ ብናወራ ረጅም ሰዓት ነው የሚፈጅብን። ነገር ግን ካለን ሰዓት አንጻር እዚህ ላይ እናቆማለን። እንግዲህ የዓለም እርቅና ሰላም ግብረሰናይ ድርጅት ከተቋቋማችሁበት ዓላማ አንጻር ለሀገራችን ሰላም፣ በህዝባችን መሀል ደግሞ ሰላምና መተሳሰብን የሚያሰርጽ አጀንዳ ይዛችኋል። ይህ አጀንዳችሁ እንዲሳካ በዋልታ ቴሌቪዥን ስም እንመኛለን። እናመሰግናለን። የተከበራችሁ ተመልካቾቻችን የዛሬው የእንነጋገር ፕሮግራማችን በዚሁ ተጠናቋል። መልካም ጊዜ።